በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት አደረሳችሁ። እንግዲህ በቤተ ክርስቲያናችን ትምህርት፣ በቤተ ክርስቲያናችን ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለ ጥምቀትን በልዩ መልክ ነው የምታከብረው። መጽሐፍ ቅዱሳዊ ታሪክን ከመጽሐፍ ቅዱስ ያለው እውነታን መነሻ በማድረግ የሚመለከቱት ሰዎች ሊረዱት፣ ሊያስታውሱት እና ታሪኩንም ትውፊቱንም ሊወርሱት በሚችሉት መንገድ ነው በዓለ ጥምቀትን የምታከብረው። እንደምናውቀው በዓለ ጥምቀት አከባበሩ ለየት ያለ በመሆኑ በዓለም አቀፍ ደረጃ በተባበሩት መንግስታት የማይጨበጡ ቅርሶች አንዱ ሆኗል ማለት ነው። ስለዚህ ዓለም አቀፋዊ ሀብት ነው የበዓለ ጥምቀት አከባበራችን። እንግዲህ የጥምቀት በዓል ሲከበር የከተራ በዓል አለው ወይንም የዋዜማ በዓል አለው። እንደገና ደግሞ ዋናው በዓለ ጥምቀቱ የሚከበርበት ደግሞ ዕለት አለው። የከተራው በዓል በአጠቃላይ የጥምቀት በዓል ሲከበር ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በዮሐንስ እጅ መጠመቁን ለማስታወስ ስለሆነ ጌታችን ከገሊላ ተነስቶ ነው ወደ ዮርዳኖስ የሄደው በዮሐንስ ለመጠመቅ እና በዮርዳኖስ ወንዝ ነው የተጠመቀው። ይህንን ታሪክ በማስታወስ ቤተ ክርስቲያን በከተራው በዓል ላይ ጌታችን ከገሊላ ወደ ዮርዳኖስ የተጓዘውን ጉዞ ለማሰብ ታቦታተ ሕጉን ከመንበረ ክብራቸው አውጥታ ይዛ ወደ ባህረ ጥምቀት ወደ ሆነው ወደ ታሰበበት ቦታ ይኬዳል ማለት ነው። ይሄ የጥምቀት በዓል አገልግሎቱ፣ ቅዳሴው፣ ማህሌቱ ሁሉ ከቤተ መቅደስ ውጭ የሚከናወን ነው። ስርዓቱ እንደዛ ስለሆነ ማለት ነው። ታሪካዊ ትውፊትነቱን የሚያሳየው ያ ስለሆነ ወንዝ ካለ ወንዝ ባለበት ቦታ፣ ካልሆነ ደግሞ አቅራቢያ በሆነና በሰው እጅ በተሰራ ውሃ የተጠራቀመበት ቦታ ላይ ሆኖ ስርዓቱ ይካሄዳል። ታቦታቱን በድንኳን ውስጥ ነው የሚያድሩት። ምናልባት እንግዲህ የውጭው ዓለም ላይ የአየር ሁኔታ ስለማይፈቅድ፣ ቅዝቃዜው ከፍ ስለሚል በዚህ የተነሳ ጥምቀተ ባህሩ ሲታደር ያው ዞሮ ዞሮ ወይ አዳራሽ ውስጥ ነው ወይ ቤተ ክርስቲያን ውስጥ ነው። ትክክለኛው አከባበር ግን ሜዳ ላይ ውጭ ላይ ነው የሚከበረው ማለት ነው። እና ታቦታተ ሕጉ አድረው እንግዳ በበዓለ ጥምቀቱ ስርዓተ ቅዳሴው እኩለ ሌሊት ተደርጎ ማህሌቱ ተደርጎ የቀረበው ባህረ ዮርዳኖስ ለማስታወስ የቀረበው ማይም ጸሎት ተደርጎ ተባርኮ በዕለቱ የተገኙት ደግሞ የጥምቀቱን በረከት እንዲያገኙ ከዛ ከጸበሉ ተረጭተው ከዛ እንግዲህ በዝማሬ ስርዓተ ቤተ ክርስቲያንን እና ትውፊቱን በጠበቀ መንገዱ ታቦታቱ ወደ መንበረ ክብራቸው በዝማሬ ይመለሳሉ ማለት ነው። ይሄ እንግዲህ ትልቅ በዓል ነው በቤተ ክርስቲያናችን። ብዙ ነገሮች ነው የሚፈጸሙበት የሚከናወኑበት ማለት ነው። እና ታቦታቱ እንግዲህ በዝማሬ ይወጣሉ፣ ካህናቱ ታጅበው ይወጣሉ። ልዩ ድምቀት ነው ያለው። ሲገናኙም ራሱ የፍቅርና የአክብሮት ሰላምታ መቀያየሩ በራሱ ልዩ ትዕይንት ነው የሚሰጠው። ይሄ ደግሞ ቤተ ክርስቲያን የፍቅር ቤት፣ የመከባበር ቤት፣ የክርስቲያኖች አንዱ መለያቸው ትህትና እንደሆነ መከባበር እንደሆነ ይሄንን በሚገልጽበት መንገዱ ይከናወናል ማለት ነውና ይሄ ዓለም አቀፋዊ በዓል ነው። ልዩ የሚያደርገን ነው። እኛ በምናከብርበት መልኩ ጥምቀትን በዓል የሚያከብር ሌላ ቤተ ክርስቲያን የለም በዓለም ላይ። ከመጽሐፍ ቅዱስ ያለውን ታሪክ መነሻ አድርጎ በዓይነ ሕሊናችን ጌታችን ወደ ዮርዳኖስ ሲጓዝ የተጓዘውን በእግራችን ተጉዘን ነው። በዚህ ዕለት እንግዲህ ከቅዱስ ፓትርያርኩ ጀምሮ እስከ ምእመናን ድረስ ታቦታቱ ከመንበራቸው ወርደው ወደ ባህረ ጥምቀቱ ሲሄዱ ሁሉም የሚጓዙት በእግራቸው ነው። እንግዲህ አሁን የዚህ ሀገር የውጭ ዓለም ያንን ላያንጸባርቅ ይችላል። ግን በሀገራችን በኢትዮጵያ ማንኛውም ሰው በዚህ ዕለት የሚጓዘው ታቦታቱን ለመሸኘት በእግሩ ነው። ሲመለስም የሚመለሰው በእግሩ ተጉዞ ነው። እንግዲህ ከቅዱስ ፓትርያርኩ ጀምሮ አሁን በሀገራችን በኢትዮጵያ ከቅድስተ ቅዱሳን የድንግል ማርያም መንበረ ጵጵስና ገዳም ጀምረው እስከ ጃን ሜዳ እስከሚከበርበት ድረስ በእግራቸው ተጉዞ ነው እንግዲህ ቅዱስ ፓትርያርኩም ሊቃነ ጳጳሳቱን በየቦታው የሚያከብሩት ማለት ነው። ስለዚህ ይሄ ጌታችን የተጓዘውን ጉዞ በማሰብ በረከት ለማግኘት የሚፈጸም ስለሆነ በዓለም ላይ ልዩ ያደርገዋል። እንግዲህ ይህንን የበዓሉን ታላቅነት በመረዳት እኛም በረከቱን እንድናገኝ በዓሉን በዚህ መንገድ አክብረናል። ትውፊቱን ከተረዳን፣ የሚከበርበትን የአከባበሩን ስርዓት ከተረዳን ለሚቀጥለው ዓመት እኛ ብቻ ሳንሆን ሌሎቹም አሜሪካውያንን ሌሎችንም የእኛን ስርዓት፣ ባህል፣ ትውፊት የማያውቁትን ሁሉ ጋብዘን የበለጠ ደግሞ በፍቅርና በአንድነት ሆነን ለማክበር የምንዘጋጅበት በዓል ስለሆነ እንደው አስቀድመን ቀድመን ዝግጅት እንድናደርግበት ጥሪ ማድረግ እፈልጋለሁ። እግዚአብሔር ደግሞ ለመጪው ዓመት ሁላችንም በሰላም በጤና ጠብቆ አድርሶን በዓሉን ለማክበር እንዲያበቃን የእግዚአብሔር ፈቃዱ ይሆንልን። የእመቤታችን የድንግል ማርያም ረድኤቷ በረከቷ አይለየን።